የወላይታ ሶዶ የማህበረሰብ መረጃ ማዕከል አገልግሎት ማህበር ሰብሳቢ ወጣት ደጀኔ ጎንታ ማህበራቸው ከ6 ዓመታት በፊት በከተማው አስተዳደር፣ በክልሉና በዞኑ የሳይንስና ኢንፎርሜሽን ቴክኖሎጂ ሴክተሮችና በሌሎች ባለድርሻዎች ድጋፍ በስድስት ስራ አጥ ወጣቶች መደራጀቱንና በቦርድ እንደሚተዳደር ያወሳል። ማህበራቸው ለህብረተሰቡ በተመጣጣኝ ዋጋ መሰረታዊ የኮምፒውተር ስልጠና፣ የጽሁፍ፣ የኢንተርኔት፣ የፋክስ፣ የፎቶኮፒ አገልግሎት፣ የኮምፒውተርና ተያያዥ እቃዎች ጥገና አገልግሎት እንደሚሰጥ የተናገረው ወጣት ደጀኔ ኑሯቸው እየተሻሻለ መምጣቱን አመላክቷል።
ማዕከሉ ይሄ ከተቋቋመበት ጊዜ ጀምሮ እስካሁን በርካታ አገልግሎቶችን እየሰጠ ይገኛል። ህብረተሰቡን ባማከለ መልኩ copy፣ print፣ ጽሁፍ አገልግሎት እና ፋክስ እና በተጨማሪ ሻይ ቡና፣ እነዚህ እናንተ የምታዩት full አገልግሎቶች ይገኛሉ።
የሶዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተጠባባቂ ርዕሰ መምህር የሆኑት አቶ ኤልያስ ጌታቸው ሀገራችንን ዘመኑ ከደረሰበት የስልጣኔ ማማ ለማድረስ እንዲቻል ትውልድን በሳይንስና ቴክኖሎጂ ማበልጸግ የሚሰመርበት ጉዳይ መሆኑን ገልጸዋል። ለተማሪዎች ከትምህርት ሚኒስቴር ከማዕከል በፕላዝማ የሚተላለፈው የትምህርት ፕሮግራም ስርጭት በላቀ ደረጃ ተደራሽ ለማድረግ ታልሞ ፕሮግራሞቹ በትምህርት ቤቱ ሰርቨር ተደራጅተው ውጤታማ በሆነ መልኩ ሲተላለፍ መቆየታቸውን አውስተዋል። ከአንድ ዓመት በፊት ጀምሮ በገጠመው የትራንስፎርመር ብልሽት ምክንያት ባጋጠመው የኃይል እጥረት መነሻነት የፕሮግራሙ ስርጭት መቋረጡንም ተናግረዋል። ችግሩ እንዲቃለል ለሚመለከተው ላቀረቡት ጥያቄ ምላሽ እየተጠባበቁ እንደሚገኙም ጠቁመዋል።
ያለን ችግር ምንድን ነው? ከዚህ በፊት የነበረው ትራንስፎርመር በብልሽት ምክንያት ከዚህ በመነሳቱ አሁን እንግዲህ ገብታችሁ አይታችኋል። Power ኡ አይሰራም። Power ኡ ስለማይሰራ ስለማያነሳው እንግዲህ አምፖልም አያነሳም። በአብዛኛው ትንሽ ችግር አለ። ከዚህ አኳያ በተለይ ዘንድሮ ተጠቃሚ አይደለንም። አምና እንግዲህ አንድ አመት ሆኖናል ይሄ መብራት ከተበላሸ፣ ለሚመለከተው ክፍል ሁሉ አሳውቀናል።
በትምህርት ቤቱ የኬሚስትሪ ቤተ ሙከራ አስተባባሪና የሳይንስ ፈጠራ ክበብ ሰብሳቢ መምህር መኮንን ምንዳ በበኩላቸው የክበቡ አባላት ከወዳደቁ ብረታ ብረት፣ ሽቦና ሌሎች እቃዎችን ድሮን፣ ርችትና የሶላር ማሽን በመስራት ላይ መሆናቸውን ገልጸዋል።
ማብራት ሲጠፋ በጨለማ ውስጥ ከሚሆኑ የወዳደቁ ባትሪዎችን ሰብስበን እነዛን ሶላር ላይ ቻርጅ አድርጎ መልሶ ለተማሪዎቹ ማብራት እንዲሰጥ የሚያደርግ አንድ ፈጠራ ስራ ያቺ ፊት ለፊት ያለችዋን ሰርተናል። ሌላው እንግዲህ በዘንድሮ ዓመት ከሰራነው የፈጠራ ስራ አንደኛዋ ድሮን ናት። ድሮን በማየት ለምን በትምህርት ቤታችን ደረጃ አንሰራም በሚል የተወሰኑ ተማሪዎች ተነሳሽነት ነበረ። እነሱንም በማቅረብ አምጥተን almost ሙከራዋን ጀምረናል። በመሬት መሄድ ጀምራለች። ወደ ሰማይ አልተነሳችም። ያንን በሰሞኑ ደግሞ በተወሰነ ጊዜ ጨርሰን ለሰው ለሕዝብ እይታ እናቀርባለን ብለን እንሞክራለን።
የዞኑ ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ኃላፊ አቶ ዘላለም ጳውሎስ ተቋማቸው ከክልሉ ቢሮአቸው ጋር በመተባበር በዞኑ ለሰባት መዋቅሮች የማህበረሰብ የመረጃ አገልግሎት ማዕከላት ማደራጃ የሚውል ለእያንዳንዳቸው የኮምፒውተር፣ የፕሪንተርና የተለያዩ የአይሲቲ እቃዎችና የስልጠና ድጋፍ ማድረጉን ተናግረዋል።
ማህበረሰብ መረጃ ማዕከላት እንደ ዞናችን በወረዳ ደረጃ ሰባቱ መዋቅር ላይ አቋቁመን ወደ ስራ አስገብተናል። እነኛ ማህበረሰብ መረጃ ማዕከላት ትልቁ ማህበረሰቡ ቴክኖሎጂን በቀላሉ ውጪ ያሉ ባለሙያዎች ወይም ውጪ ያሉ ማንኛውም የ ICT አገልግሎት ከሚሰጡት በህብረተሰቡ በግማሽ ዋጋ በሚቀንስ መልክ፣ በቀነሰ መልክ አገልግሎት ለመስጠት የተቋቋመ ማህበር ነው ማለት ነው።
ከመብራት ኃይል እጥረት ጋር ተያይዞ የሚስተዋለውን ችግር የመብራት ባለስልጣን መስሪያ ቤቱ በአፋጣኝ እንዲቀረፍ ከመግባባት ላይ መድረሱም ጠቁሟል።
ከመብራት አንጻር ያሉ ችግሮችን ከመብራት ኃይል ጋርም ከሌሎች ባለድርሻ አካል በጋራ ሆነን ያየናቸው ችግሮችን ለመፍታት ቅድም ያየነውን ስለሆነ እሱን ጥረት እናደርጋለን።